ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የምንጊዜም አድማጮቻችን እንደምን አላችሁ? ዛሬም ለየት ባለና አስደንጋጭ በሆነ መረጃ ስለደረሰን እኛም ወደ እናንተ ለማምጣት ተገደድን። አድማጮቻችን ይህንን መረጃ የምናሰማችሁ ይሆናል። ይህን ቪዲዮ ሲጀምሩ like፣ share፣ subscribe በማድረግና የደውል ምልክቱን በመጫን ጀምሩ እንላለን። አብራችሁን ቆዩ። በአንድ ወቅት ዱባይ ሆና ባስተላለፈችው አሳዛኝ መልእክት ብዙዎች አዝነውላት ነበር። መልእክቷም ከአንድ ኢትዮጵያዊ ባለሀብት የሞት ድግስ ተደግሶልኛል፣ የመንግስት ያለህ እያለችም ተደምጣ ነበር። ይህንን መልእክቷን የሰሙ ሰዎችም ሀሳቧን ለሚመለከተው አካል ለማድረስ አልሰነፉም። ታዲያ ይህች ወጣት ተዋናይት ከወደ ሰሞኑ ያዘኑላትን ሰዎች አጀብ የሚያስብል ድርጊትን ፈጸመች። ወትሮም ከቢሊዮነሩ ጋር ያልተግባቡት በገንዘብ ጉዳይ ነው ሲሉ ለነበሩ ሰዎች ግምታቸው ልክ ነበር የሚያስብል መረጃ ወደ ሰሞኑ በማህበራዊ ሚዲያ ሲሰራጭ ቆይቶ ነበር። ተዋናይት ማስተዋል ወንደሰን ባለሀብቱ ለህይወቴ አስጊ ነው፣ የኢትዮጵያ ሕዝብ ይድረስልኝ በማለት አልቅሳ ነበር። በአንድ ወቅት አሁን ስለገጠማት ነገር የምንነግራችሁ ይሆናል። ከቅርብ ጊዜ ወዲህ የሀገራችን ኢንዱስትሪ ከተቀላቀሉት ውስጥ ወጣት ተዋናዮች ውስጥ መካከል አንዷ ናት። በትወና ችሎታዋን ብዙዎችን ባታስማማም በቁጥር ጥቂት የማይባሉ አገርኛ ፊልሞችን መስራት ችላለች። ታዲያ ይቺ ተዋናይ ትልቅ ባለሀብት ከሆነ ሰው ጋር ለምን ተጋጨች? ከዚህ በፊት ወደ ሀገርሽ አትገቢም እገልሻለሁ እያለ እያስፈራራኝ ነው እያለች መልእክት አስተላልፋ በትላልቅ ሚዲያዎች ሳይቀር መነጋገሪያ ሆና ነበር። በሰይፉ ፋንታሁን ሾው ቀርባ ህይወቷ አደጋ ውስጥ እንዳለና እባካችሁ የይድረሱልኝ ጥሪም አስተላልፋ ነበር። በወቅቱም ቢሆን የሰውየውን ስም ከመናገር ተቆጥባ ነበር። ታዲያ ይህ ግለሰብ ብዙዎች ያለ ስሙ ስም በመስጠት በበርካታ የንግድ ስራዎች የሚታወቀው፣ በተለያዩ የአውሮፓ ሀገራት ጫት በመላክ ሚሊዮን ዶላሮችን የሚሰበስብ አቶ አቸነፈ ገብረ እግዚአብሔር ነበር። ይህ ግለሰብም የ55 የዕድሜ ባለጸጋ ሲሆን የሁለት ልጆች አባትም ናቸው። እሷም እድሜው ሳያሳስባት ነበር ግንኙነቱን የጀመረችው። የተገናኘነው በስራ ምክንያት ነው። ቁንጅናዬንና ወጣትነቴን ካየ በኋላ ከእኔ ጋር መስራት እንደሚፈልግ ነገረኝ ትላለች። በስራ ምክንያት በየቀኑ እንገናኝና እናመሽም ነበር ትላለች ማስተዋል። በኢንስታግራም ገጿ ላይ ከሰውየው ጋር ስለምታደርገው ድርጊት መናገሯም አይዘነጋም። የባለሀብቱን ስሜት ለማስጨረስ ስትልም በድፍረት ተናግራ ነበር። ታዲያ ይህ ግንኙነታቸው በመሃል እንቅፋት ሲገጥመው ባለሀብቱን ጊዜ ሳታባክን 50 ሚሊዮን ብር እንደጠየቀችው መረጃዎች ያመለክታሉ። ባለሀብቱ ግማሽ የሚሆን ገንዘብም ሰጥቷት ነበር። ታዲያ እሷ መንገዱን ስትዘጋበት ብሬን ካልመለሽ እገልሻለሁ የሚል መልእክት ላከላት። እሷም የዋዛ አልነበረችም። ቢሮ ውስጥ ሲያደርጉ የነበሩትን መቅጃ በማስቀመጥ መቅረጽ በማስፈራሪያ ምላሽ ለመስጠት ሞከረች። የእሷም ሀሳብ የነበረው ቶሎ ይህንን ገንዘብ አግኝታ ህይወቷ መቀየር ስለነበር ምኞቷንም ሳይሳካላት ቀርቷል። ትውልድና እድገቷ አዲስ አበባ ሳሪስ አካባቢ የሆነችው አርቲስቷ በራስ መተማመን ካላቸው የሀገራችን አርቲስቶች መካከል አንዷ ነች። በኢንስታግራም ገጿ ላይ ከ500 ሺህ በላይ ተከታዮችን ማፍራት የቻለችው ማስተዋል እንደ በርካታ የሀገራችን አርቲስቶች በአንድ ዘርፍ ከመንቀሳቀስ ብቻ ይልቅ የተለያዩ የንግድ ስራዎችን በመሞከር ኑሮዋን ለመደጎም ትሞክራለች። እምቢ ላለው የባለ ሀብት ወዳጇም ብር በመቀበል ወደ ፈለገችበት ሀገር ተነስታ ትሄዳለች። ምንም አይነት ስራ ለመስራት የማታመነታ፣ በድፍረትና በልበ ሙሉነት የምትሰራ ብልህ ሴት እንደሆነች የቅርብ ጓደኞቿ ይናገራሉ። ከ7 ዓመታት በላይ በቆየችበት የሀገራችን የፊልም ኢንዱስትሪ ከ15 በላይ ፊልሞችን መስራት ችላለች። ጎሚስታው፣ ሚስት ጨርሰናል እና ሰማያዊ የመሳሰሉ ፊልሞች ላይ ተውናለች። በተለይ በርካታ ሰዎች በተከታታይ የዘመን ድራማ ያውቋታል። ታዲያ ይህቺ ተዋናይት በማህበራዊ ሚዲያ ስለሚሰራጩባት መረጃ ምንም አይነት ነገር ከመናገር ተቆጥባለች። ማርያማዊት አባተ፣ ሳሮን አየልኝ፣ ማስተዋል ወንደሰን፣ ናርዶስ አዳኔ የመሳሰሉ የሀገራችን ተዋናዮች ከችሎታ ይልቅ መልክና አቋም ብቻ ነው ያላቸው ሲሉ ይደመጣሉ። ተመልካቾቻችን በእነዚህ አርቲስቶች ዙሪያ ምን ትላላችሁ? ሀሳባችሁን በ comment አጋሩን። በቅርቡ ከሚለቀቁ የሀገርኛ ፊልሞች ራሷን ያራቀችው አርቲስቷ ብዙዎች እንደነ ሄለን በድሉ፣ ሩታ መንግስታብ፣ እፀ ህይወት አበበና ማህደር አሰፋ ከፊልም ኢንዱስትሪ መራቋ አይቀርም፣ ምክንያቱም ለገንዘብ የምትሰራው ፊልም አይኖርም ሲሉ ተመልካቾች ሀሳባቸውን ሰንዝረዋል። ከሰሞኑ ደግሞ በመቶ ሺዎች የሚቆጠሩ ገንዘብ በማውጣት ሰርግ የመሰለ የልደት ፕሮግራም አዘጋጅታ እንደነበር ሁላችንም እናውቃለን። በዛ ወቅት ማን ምን አገባው በእኔ ህይወት የምፈልገውን አደርጋለሁ፣ የምፈልገውንም እሆናለሁ እያለች በማህበራዊ ሚዲያ ስትናገር ነበር። ከሰሞኑ ግን በጣም የሚያስደነግጥና ልብ የሚሰብር ነገር ሳታስበው ገጠማት። እሱም ዝም ብሎ በተደጋጋሚ የማቅለሽለሽ ስሜት ይሰማኝ ነበር፣ ያስመልሰኝም ነበር ትላለች። ብዙ ጊዜ ወደ ሐኪም ቤት ሄጃለሁ፣ ግን ምንም ሊተወኝ አልቻልም ትላለች ማስተዋል። ከ3 ቀን በፊት ግን ያልጠበቀችውና ያላሰበችው ነገር ተፈጠረ። እሱም ሁለቱም ኩላሊቶቿ መስራት እንዳቆሙ ተነገራት። በድንጋጤ ራሷን ስታ ከሰዓታት በኋላ እንደነቃችም ትናገራለች። አሁን በጳውሎስ ሆስፒታል dialysis እያደረገች እንደምትገኝ ተናግራለች። የኢትዮጵያ ሕዝብ የምትወዱኝና የምታደንቁኝ በሙሉ ሕይወቴን ታደጉልኝ እያለች መልእክት እያስተላለፈች ትገኛለች። እኛም እግዚአብሔር እንዲምራት ምኞታችን ነው። ተመልካቾቻችን ለዛሬ ስለ ማስተዋል ወንደሰን የያዝንላችሁ አሳዛኝ የሆነ ዜና ይሄን ይመስል ነበር። በሌላ መረጃ እስክንመለስ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን የዛሬን ፕሮግራም አበቃን። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የምንጊዜም አድማጮቻችን እንደምን አላችሁ? ዛሬም ለየት ባለና አስደንጋጭ በሆነ መረጃ ስለደረሰን እኛም ወደ እናንተ ለማምጣት ተገደድን። አድማጮቻችን ይህንን መረጃ የምናሰማችሁ ይሆናል። ይህን ቪዲዮ ሲጀምሩ like፣ share፣ subscribe በማድረግና የደውል ምልክቱን በመጫን ጀምሩ እንላለን። አብራችሁን ቆዩ። በአንድ ወቅት ዱባይ ሆና ባስተላለፈችው አሳዛኝ መልእክት ብዙዎች አዝነውላት ነበር። መልእክቷም ከአንድ ኢትዮጵያዊ ባለሀብት የሞት ድግስ ተደግሶልኛል፣ የመንግስት ያለህ እያለችም ተደምጣ ነበር። ይህንን መልእክቷን የሰሙ ሰዎችም ሀሳቧን ለሚመለከተው አካል ለማድረስ አልሰነፉም። ታዲያ ይህች ወጣት ተዋናይት ከወደ ሰሞኑ ያዘኑላትን ሰዎች አጀብ የሚያስብል ድርጊትን ፈጸመች። ወትሮም ከቢሊዮነሩ ጋር ያልተግባቡት በገንዘብ ጉዳይ ነው ሲሉ ለነበሩ ሰዎች ግምታቸው ልክ ነበር የሚያስብል መረጃ ወደ ሰሞኑ በማህበራዊ ሚዲያ ሲሰራጭ ቆይቶ ነበር። ተዋናይት ማስተዋል ወንደሰን ባለሀብቱ ለህይወቴ አስጊ ነው፣ የኢትዮጵያ ሕዝብ ይድረስልኝ በማለት አልቅሳ ነበር። በአንድ ወቅት አሁን ስለገጠማት ነገር የምንነግራችሁ ይሆናል። ከቅርብ ጊዜ ወዲህ የሀገራችን ኢንዱስትሪ ከተቀላቀሉት ውስጥ ወጣት ተዋናዮች ውስጥ መካከል አንዷ ናት። በትወና ችሎታዋን ብዙዎችን ባታስማማም በቁጥር ጥቂት የማይባሉ አገርኛ ፊልሞችን መስራት ችላለች። ታዲያ ይቺ ተዋናይ ትልቅ ባለሀብት ከሆነ ሰው ጋር ለምን ተጋጨች? ከዚህ በፊት ወደ ሀገርሽ አትገቢም እገልሻለሁ።